መልክሽ፣ ሁሉም ነገርሽ እናትሽ ራሷን ነው ተክታሽ ሄደችው።
እኔም ግን ስለ እናቴ አውቄ የማወራው ታሪክ ቢኖረኝ ኖሮ ደስ ይለኝ ነበር።
ልጄ አንቺ ስለ እናትሽ ባታወሪም ግን ደግሞ አንቺን ሲያዩሽ ደምግባትሽ የምታስደነግጪ እናትሽን መሳይ ነሽ።
እሷን ነው አይደለም የምመስለው?
ትህትናሽ፣ ለሰው ሀሳቢነትሽ፣ መልክሽ፣ ሁሉ ነገርሽ እሷን ነው ተክታ የሞተችው።
እና ግን ለምንድን ነው ታዲያ የእናቴ እህቶች የማይወዱ?
እነሱን ታያቸው ልጄ። የሰው ልጅ ከተሰጠው ይልቅ የተነጠቀውን ስለሚያይ ነው።
እንዴ አባ ሳትጠጣው እኮ።
ሰላም ሰላም ቤተሰብ እንዴት ውላችኋል? እንዴት አድራችኋል? እንደምንስ ከርማችኋል? እንግዲህ ጽናት ክፍል 123 ይዤላችሁ መጥቻለሁ ማለት ነው። ኒና ኩሽና ቆማ ጽናት ጋር እያወራች ነበረ። ከዛም በኋላም ኪራ ውሃ ጠምቶኛል በማለትም ወደ እሷ እየሄደ ሳለ ኒናም ኪራ እንደሚመጣ ለጽናት እየነገረቻት ነበረ። ከዛም በኋላ ጽናት ግን አልሰማቻትም። ምክንያቱም ኔትወርክ እየተቆራረጠ አስቸግሯት ነበረ። ከዛም በኋላ ኪራ ይደርሳል። ውሃ ስጭኝ በማለትም ሲላት ውይ ውሃ አሁን እዛ ስደርስ እንዴት ልጠጣ ነው የኩሬ ምናምን እያልክ እዚህ የታሸገ ያልታሸገ በማለት እያማረጥክ በማለትም ትለዋለች። ከዛም በኋላ ወይ እኔ እኮ ለጽናት እየነገርኳት ነበረ ኪራ ይመጣል እና የሚበላ ምናምን አዘጋጅተሽ ጠብቂው ልላት ነበር ምናምን ብላ ስትነግረው ቆይ አንቺ ወሬ መቋጠር አትችይም ወይ በማለትም ይላታል። ውይ የኔ ነገር መቋጠር እኮ አልችልም በቃ ያዳልጠኛል በማለትም ትለዋለች። ኪራ ተበሳጭቶ ወደ ሳሎን ይሄዳል። ናሆሜና ቅዱሴም ሳሎን ተቀምጠው ሳለ በል እንግዲህ ይቅና መልካም መንገድ በማለትም ይላል። እንግዲህ ኪራ በምትሄድ በምታርፍበት ከተማ ሁሉ ምሩን ፈልግልኝ በማለትም ናሆሜ ይነግረዋል። ኪራም እሺ በማለትም ይልና በሉ በቃ ተነሱ በማለትም ይሄዳሉ። ጽናትና ዳዊት እንግዲህ ሜዳ ነው ያሉት። ከዛም በኋላም ስለ ልጅነታቸው ጨዋታ በማንሳት ሳወራሉ። የዛኔ ገፊ ተብዬ በምሰደብበት ጊዜ አንተ ነበርክ የምትከላከልልኝ በማለትም ትለዋለች። አዎ እኔ እኮ ጋሻ መከታሽ ነኝ በማለትም ይላታል። አዎ ከዛም በኋላም የልጅነት ጨዋታችንን ለምን አሁን አንጫወትም በማለትም ትዝዝሎሽ እንጫወት በማለት ጠይቃታል። እሷም ደግሞ አይ አይሆንም፣ አሁን እኮ ትልልቅ ልጆች ነን በማለትም ትለዋለች። እንዴ ይኸኛ አሁን እኮ አድጌያለሁ ጠንካራም ሆኛለሁ በማለትም ይላታል። ከዛም በኋላ ጽናትም አይ አይሆንም በማለት ትለዋለች። ኪራም እንግዲህ ገጠር ገብቷል፣ ቤት ገብቷል እነ ጽናት ጋር ማለት ነው። ከዛም በኋላ ያው ጽናትም ቤት ስላልነበረች ጋሼ ነበሩ ቤት ማለት ነው። ከዛም በኋላ እንግዲህ መንገዱ ቀንቶሃል ቶሎ መጣ በማለትም ይሉታል። አዎ በማለትም ይመልሳል። ከዛም በኋላ ጽናት የታለች በማለት ጠይቃ ጽናት እኮ ከብቶች ጋር ናት፣ በቃ አሳዩኝና ቦታውን ካሳዩኝ እኔ እሄዳለሁ በማለትም ይላቸዋል። አይ ብቻህንማ ይጠፋብሃል፣ ባይሆን የጎረቤት ጠርቼ ያሳዩክ በማለትም ይላሉ። እሺ በማለትም ኪራ ወደ ጽናት ጋር ያመራል። ኪራ ወደ ጽናት ሲያመራ ሳለ ዳዊት አዝሏት ነበረ። ከዛም በኋላም ጽናት በማለት ይጠራታል። እሷም ትደነግጥና ኪራ በማለት ሄዳ ሰላም ትለዋለች ማለት ነው። ኪራም እንግዲህ ጽናት ብሎ ከጠራት በኋላ ትደነግጥና ከልጁ ላይ ትወርዳለች። ከዛም በኋላ ሄዳ እቅፍ አርጋ ትስመዋለች። ከዛም በኋላ እሱ ማን ነው በማለትም ይጠይቃታል። ከዛ እሷም ዴቭ ይባላል፣ እሱም ዴቭ እባላለው የጽናት አብሮ አደግ ነኝ በማለት ይተዋወቃሉ። ግን ኪራ አስተያየቱ ትንሽ የከፋ ነበረ። እንግዲህ ኪራ ካስታወሳችሁ ክብሮም የዛኔ ወንድማማቾች ያልነበሩ ሰዓት ያላወቀ ሰዓት ማለት ነው ከጽናት ጋር ሲያየው በጣም ይቀና ነበረ። እንግዲህ ያ ስሜት አሁን ላይ ማለት ነው ከዴቭ ጋር ሲያያት በጣም እየቀና ነው ማለት ነው። እናም እንግዲህ ጽናት በቃ ሄዱ ወደ ቤት እንሄድ በማለት ሳለ በቃ እኔም እነ ቡሪን ይዤ እመጣለሁ በማለት ይላታል። ከዛም በኋላ እሺ ብላም ልትሄድ ስትል እጇን ይጎትታትና ድሮ እኮ እንደዚህ ስልሽ የሆነ ነገር ይደረግልኝ ነበር በማለት ይላታል። ከዛም በኋላ ጽናት እንዴ አሁን እኮ አድገናል ትልልቅ ልጆች ነን በማለትም ትለዋለች።
ከዛም አይ የሆነ ነገር ይደረግልኝ በማለትም ሲላት ከዛ አባቴ ከቆረጠው ማር ላይ እሰጥሃለሁ በማለት ትለውና እንግዲህ ጽናት ኪራ የቅናት መንፈሱ ተመልሶበታል ማለት ነው። ከዛም በኋላ ተያይዘው ወደ ቤት ይሄዳሉ ማለት ነው። አሁን ላይ እንግዲህ ሰኒ ከእህቷ ጋር እየተግባባች አትገኝም። ሁለቱም ሶፋ ላይ ቁጭ ብለው ሳለ ዛሬስ አሁንስ ስልኬን አትሰጭኝም ወይ በማለት ጠይቃታለች። እንግዲህ አንቺም እኔም ስልክ የለንም ከቤትም ከወጣን ሳምንት አልፎናል በማለት ትላታለች። እኔ መውጣት እፈልጋለሁ እባክሽን ስልኬን ስጭኝ በማለት ትላታለች። እሷም ደግሞ አይ ስልክሽን አልሰጥሽም ከቤትም አትወጭም እንደዚህ ከቤት ከወጣን ሳምንት አልፎናል ይሄ ደስ አይልም ወይ በማለት ትላታለች። የጽናት አባትም መንገዱ እንዴት ነበረ ድካሙስ እንዴት ነው በማለት ኪራን ይጠይቁታል። እሱም አሪፍ ነው በማለት ይመልሳል። እንዴት ነው ምግቡ አልተስማማህም ወይ በማለት ሲጠይቁትም አይ ቆንጆ ነው በማለት ይመልሳል። እንግዲህ ጽናትም ልጄ እንግዳ እኮ ሲመጣ እግሩን ይታጠባል በማለትም ይላታል። ከዛ በኋላ እሷም እሺ በማለት ትላለች። የዘንድሮ ልጆች ከሆናችሁ እግር ዝቅ ብሎ የዘንድሮ ልጆች ባህልና ወግ ኋላ ቀርነት ነው አይደል የሚመስላችሁ በማለትም ይላሉ። አሁን የከተሜ ሰው እግርህን እንጠብ በማለት ሲሉትም ያጠቢው ሰው ዝቅ በማለት አርገው ነው የሚያዩት በማለት ይላሉ። ግን ዝቅታ የሚገኘው ከፍታ የሚገኘው ከዝቅታ ነው በማለትም ይላሉ። ከዛም በኋላ እሺ በቃ እኔ የእግሩን ውሃ ላምጣ በማለት ጽናትም ገበታውን አንስታ ወደ ውስጥ ትገባለች። ቅዱሴ ናሆምን እንደዚህ ጽዮን ላይ እንደዚህ አይነት ነገር ማድረግ የለብህም ነበር በማለትም ሲለው ናሆሜም በተናደደ መንፈስ ቆይ ምን ማድረግ ነበረብኝ? ልጅቷ እኮ ሰው ሚላትን በጭራሽ አትሰማም በማለትም ለቅዱሴ ይነግረዋል። እንዴት በማለትም ይጠይቀዋል። ምን እንዴት አለው ስለ ምሩ ደጋግመሽ አታውሪ ብያት ነበረ። እሷ ግን ስለ እሷ ማውራቷን አላቆመችም። ኒናና ናቲ እንግዲህ ቤት እየጠበቁ ነው። ሁለቱም ይጨቃጨቃሉ። እሷም በውፍረቱ እሱም ደግሞ በጨበሬ እነቷ ይላታል። አንተ ሰባት ጅብ በልቶ ቢጨርስህ እንኳን አትከሳም በማለት ትለዋለች። አንቺም እኮ ሰባት ፖሊስ ይህንን ቢመነጥር አያልቅም ጫካ ጸጉርሽን በማለት ሁለቱም እየጨቃጨቁ ይናደዳታል። እሷም ተናዳ ወደ ውስጥ ትገባለች። ኪራ እንግዲህ ገጠር ነው ያለው። ታውቃላችሁ ገጠር ያለን አየር በጣም ነው ደስ የሚለው። እንግዲህ ጽናት ትመጣለች ማለት ነው። ከዛም በኋላ እቅፍ ያረጋታል ማለት ነው። እኔ በጣም ናፍቀሽኛል በማለትም ሲላት እሷም እኮ እኔም ናፍቄሃለሁ በማለት ትለዋለች። ከዛም በኋላ ይሄ ድብብቆሽ ይብቃ ይላታል። ከዛም በኋላ እሱ ሽማግሌ እልካለሁ በማለትም ሲላት እሱም እሱ ጥሩ ሀሳብ ነው በማለትም ሁለቱም ደስ ሲላቸው ከዛ በኋላ ዴቭም ይመጣል። ከዛም በኋላ ጽናት በማለት ሲጠራት ኪራ በመጥፎ አስተያየት ነበር የሚያየው። ከዛም ስልኬን እረስቻለሁ በማለት ሲላት ከዛ እሺ አንተ ልበቢስ ይሁንክልኝ በማለትም ስልኩን ልታመጣለት ትሄዳለች ማለት ነው። አንተ ግን ጥሩ ሰው ነህ በማለትም ዴቭም ለኪራ ይለዋል። ጽናት አንተ ጋር መማሯን ነገረችኝ ሲለው ጽናት ነው ወይ እንደዚህ ያለች በማለትም ይለዋል። አዎ በማለትም ሲለው አይ ይህን እንደ ጥሩ ነገር ማውራቷ ነው ገርሞኝ ነው በማለትም ይላል። አንተ ጥሩ ሰው ነህ፣ አየህ ጥሩነትህ እንኳን እንዲወራ አትፈልግም በማለትም ለኪራ ይለዋል ማለት ነው። ውዶች እንግዲህ ቀጣዩን ልጅ እስከመጣላችሁ ቸር ሰንብቱልኝ። ገጠር የናፈቃችሁም እንግዲህ እኔ በቅርቡ ገጠር ስለሚሄድ ወደ ሀገር ቤት ስለምገባ የቀረውን አሳያችኋለሁ ማለት ነው። ውዶችዬ መልካም ጊዜ ይሆንላችሁ። በቻናሌ አዲስ የሆናችሁ subscribe፣ like በማድረግ እንዳይረሳ በትህትና ምንጊዜም በትህትና ጠይቃችኋለሁ የኔ ውድ ቤተሰቦች ማለት ነው። መልካም ጊዜ እመኝላችኋለሁ።